ይሄ የቆዳ ላይ ስዕል እርስዎ ነው የጀመሩት ይባላል። እውነት ነው?
ትክክል ነው። እኔ በደርግ ጊዜ ነው ይሄንን የጀመርኩት፣ በፀጉር ላይ እንትን አለ የሚሰራ።
በፀጉር ላይ።
አዎ፣ ምክንያቱም በደርግ ጊዜ ቀለም አይመጣም፣ ብሩሽ አይመጣም፣ ዜሮ ችግር አለ። ይሄ ነጋዴም ደግሞ አመጣም፣ ሸቀጥ ጉዳይ ነው። ከዛ በኋላ ምን ማድረግ አለብን ብዬ ቆዳውን ፍየሉ ስታረድ ያ ነገር ነጩን ቆርጬ እንደ አሁን እርሶ የለበሱትን ቀይ ነጩን፣ ይሄ አሁን ደግሞ የግራጫ አይነቱን ያንን ግራጫ ቆዳ ፈልጌ ለጥፋለሁ። በሞዛይክ መልክ እያወጣ እያወጣ ይሆናል። ጥሩ ነው። ሽማግሌ ከሆነ እንደኔ አይነት ሽበቱም ደግሞ ግራጫ ጠጉር አለ አስቀምጣለሁ። የወጣቱ ደግሞ ጥቁር ቆዳ እንጂ በቃ ጠጉር አለ። ታዲያ ኤምባሲዎቹ ይህንን እያዩ ደስ ስለምላቸው ሀሳብ ሰጠኝ። እነሱን ሀሳብ እየተቀበልኩኝ ጥሩ ስራ እየሰራው ለፕሬዚዳንቶቻቸው እሰጣለሁ። በዚህ ምክንያት ነው እኔ ለፕሬዚዳንቶች በሙሉ የአፍሪካ እንጃ ሰርቼዋለሁ። ለአምባሳደሮችም እንዲሁ ጥሩ አድርጌ እሰራለሁኝ። ከዛ በኋላ አንዱ እሰጣለሁ፣ ይጋብዙኛል፣ እሄዳለሁ ያለ አንዳች problem።
አሁን በቅርብ ጊዜም
ናይጄሪያም አሁን እንደዚህ የዛሬ 26 ዓመት አንድ ልጅ አስተማርኳት። ያ አሁን ጎበዝ ሆኖ ትምህርት ቤት አቋቁሞ ዩኒቨርሲቲ lecturer ነው። ሁለት መጽሐፍ ጽፏል እሱ። እንደገና ደቡብ አፍሪካ ደግሞ ባለፈ እንጃ ወደ 10 ዓመት ይሆናል ዘጠኙን አስተምሬ በሙሉ ልኳል። እነሱም አሁን እያስተማሩ ነው። ከዘጠኝ ክልል ነው የመጡት እነሱ ጋር እያንዳንዱ 10 10 እንዲያስተምር ብሎ ነው መንግስታቸው። እኔ ጋር አለ መጽሐፍ አሁን እያስተካከለ እናሳትምናል። እነሱ አሁን በከፍ ያለ አራት ጊዜ ነው ደቡብ አፍሪካ ሄድኩ መንዴላ ሳይሞት ይሄን ነገር እና ሄደን ተነጋግረን ሰርተናል።
ከማንዴላ ጋር ተገናኝተው ነበር በአካል?
እኔ ያንን እዚህ እኔን ሐውልት እንደሰራው 200 አምባሳደሮች የአፍሪካና የኢሮብ መጥቶ ይሄንን የመረቁት እኔ ጋር አለ። ያንን ጽፌ የህዝብ ግንኙነታችን ልክ ወይ ሰጥቻቸዋለሁ። ገብቶ ተነጋግሮ በኤምባሲ በኩል አድርሶት መጣ። እሳቸውን የምስጋና ደብዳቤም ጽፏል። እኔ ጋ ነው ያለው። እንደዚህ አይነት ነው። በኋላ ብንሄድም እዛ አዳራሽ ውስጥ ነው አለ። እዛም ሄደን ተመልሻ ለኤግዚቢሽን ማሳይቼ ማለት ነው። እኔ
ብዙ ከአፍሪካ መሪዎች ጋር ከብዙዎች ጋር ተገናኝተዋል።
አዎ ተገናኝተን እነሱ በቃ እንትን አገኛቸዋለሁ። ሁሉም ነገር ያደርጋሉ እነሱ ችግር የለም። በሙሉ ደስ ይላቸዋል። የቆዳ ትምህርት 2 ዓመትም ሄጄ አሳይቻለሁ። በ7 እና 8 በነጮች ዓመተ ምህረት ሄጄ በ2008 እና 7 ነው ናይጄሪያ ሄደን አሳይተናል። ይሄ የኛ የቆዳ ትምህርት አይሰሩም። አንድ ያስተማርኩት የኬንያ ነው። እሱም ማነው የናይጄሪያዊ ነው። ሳውት አፍሪካ እሱ ነው ዋና ምሰራ። ደቡብ አፍሪካ ደግሞ ዘጠኙን ተምራ ይሄ ነው። ሁለቱን አመት እሱ ነው የመራ። ይሄ የአፍሪካ legend ብሎ ጋዜጠኞቹ ጽፏል። እነሱ እኔ ጋር ለወረቀቱን ጋዜጣ መሆን ሁለቱን አመት እሱ ነው የመራ ብሎ ይህንን ሁሉ ያደረገው እኔ ጋር አለ። ይሄ ማለት ነው።
እና አሁን እርስዎ በሰሩት ስራ ሁሉ በሙሉ እርካታ አሎት ማለት ነው። ደስ ይሎታል።
ይህንን እኮ ደስ የሚለኝ ይሄ ስዕል የራሴ ጉዳይ ነው። የራሴ ስጦታ ነው። እግዚአብሔር የሰጠኝ ነው ነገር እኔ ከዚህ ጋር ነው የምጫወተው። እና ይሄን ስዕል ስራ ባልሰራ ኖሮ አሁን አይደለም የዛሬ 50 ዓመት ነበረ መሞት ነበረብኝ እኔ።